የክረምት ወራት በጎ ፈቃድ አገልግሎት ተግባራት ተጠናክረው መቀጠል እንዳለባቸው የሀዲያ ዞን ዋና የመንግስት ተጠሪ አቶ ይርጋ አንዲሶ ተናገሩ። የክረምት ወራት በጎ ፈቃድ አገልግሎት ማጠናከሪያ መርሃ ግብር በባደዋቾ ክላስተር ተካሂዷል። ምንትዋብ እያሱ ተጨማሪ አላት።
በመርሃ ግብሩ ላይ የተሳተፉት የሀዲያ ዞን ዋና የመንግስት ተጠሪና የዞኑ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ አንዲሶ በክረምት በጎ ፈቃድ የሚከናወኑ ተግባራት ጠቀሜታ የጎላ እንደሆነ ጠቁመው፣ ይህንንም ተግባራት ለሚቀጥለው ትውልድ ለማሸጋገር ተነሳስተን በቁርጠኝነት መስራት ይጠበቅብናል ሲሉም ተናግረዋል።
በተለያዩ የስምሪት ዘርፎች የበጎ ፈቃድ አገልግሎት በመስጠት የተለያዩ የህብረተሰብ ክፍሎች ተጠቃሚ የሚያደርግ መርሃ ግብር ተዘጋጅቶ ታቅዶ እየተሰራ ይገኛል። እስካሁን በመጣንበትም እንደ ዞናችን ከ19 ሚሊየን በላይ ችግኞች የተተከሉ ሲሆን፣ በሌሎች ዘርፎች ለበርካታ አቅመ ደካሞች የምግብና የአልባሳት ድጋፍ፣ መጠለያ ለሌላቸው የቤት እድሳት ጥገናና ሰርቶ የመስጠት፣ ለተማሪዎች የመማሪያ ቁሳቁስና የንጽህና መጠበቂያ ቁሳቁሶች፣ በሌሎችም ዘርፎች ከደም ልገሳ አንስቶ እስከ ቦንድ ግዢ፣ መንገድ ጠረጋ፣ የከተማ ውበትና ጽዳት የመሳሰሉ በርካታ የበጎ ፈቃድ አገልግሎቶች እየተከወኑ እዚህ ላይ ደርሰናል። ይሄ የበጎነት ተግባር በአንድ ጊዜ ተሰብስበን አድርገን የምንለያይ ሳይሆን በማህበረሰብ ውስጥ ዘላቂ የሆነ እሴት፣ ባህልና ልማድ ሆኖ መቀጠል ያለበት ተግባር በመሆኑ እለት እለት በሚያጋጥመን ነገር ሁሉ ከጎናችን ያለውን ሰው ጉድለት ወይ ወንድማችን፣ የእህታችን፣ የአባታችን፣ የእናታችንን ጉድለት እያየን የምንደጋገፍበትን ባህልና እሴት እያሳደግን መሄድ ይጠበቅብናል የሚል መልእክት አለኝ።
የሀዲያ ዞን ወጣቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ቤተልሔም አሰፋ ድጋፍ ለሚያስፈልጋቸው ማህበረሰብ ለመርዳት ታቅደው የተጀመሩ የክረምት በጎ ፈቃድ አገልግሎት ተግባራት በዞኑ ሁሉም ወረዳዎችና ከተማ አስተዳደሮች እየተከናወነ ነው ሲሉ ተናግረዋል።
ሁሉም ወረዳ ላይ ያለውን የበጎ ፈቃድ ስራዎችን የማንቀሳቀስና የማቀጣጠሉን ስራ ነው ዛሬ እየሰራ ነው ያለው። ዛሬ በተለይ የምዕራብ ባደዋቾ ምስራቅና ሾኔ ከተማ ላይ ያደረግነው ከ3 ቤት በላይ ነው የተሰራው። ይሄም ደግሞ አንዱ የመንግስት ስትራቴጂም ነው። በተለይ አቅመ ደካማ እናቶችን ማገዝና በተለይ ይሄ ኢትዮጵያ አቅም እያለ፣ ወጣቱ አቅም እያለ እየፈሰሰ ጋንዳ የምትጠግን ወይም ደግሞ የምታደርግ፣ ውሃውን ለመያዝ የምታደርግ እናትን እንባ የማበስ ስራ ነው እየሰራ ነው ያለ ነው።
ይህን ተግባር ጀምረን የምናቆመው ሳይሆን ተጠናክሮ እንዲቀጥል የሁሉም ባለድርሻ አካላት ርብርብ ያስፈልጋል ብለዋል።
በተለይ በዚህ ክረምት የሚሰራ አንዱ ስራ የህፃናት ደብተር የማሰባሰቡም ስራ በወጣት አደረጃጀት ይሰራል። ቤቶች፣ የደም ልገሳ እንዲሁም ደግሞ የአቅመ ደካሞችን የማልበስ ስራዎችን በዚህ ይካተታሉ። አንዳንድ ቤቶችን አስጀምረን ሳንጨርስ ሰዎች ተከራይ ሆኖ የቀሩና የሰው ጥገኛ የሆኑ፣ ከቤት አንጻር በጣም ሰፊ ችግር ያለው። የዘንድሮ ትንሽ ለየት የሚለው ባለቤት እየሰጠን ነው። አንድ ቤት ስንገነባ ለአንድ ቀበሌ ኃላፊነቱን ሙሉ ማቴሪያሉን አሟልቶ ሙሉ ነገሩን ሰጥቶ እንዲገነባና ሰዎቹንም ካሉበት ችግር እንዲያወጡ ባለቤት እየሰጠን የወጣ ነው።
የሀዲያ ዞን ወጣቶች ማህበር ፕሬዝዳንት አቶ ስንታየው አለማየሁ በዞኑ የተጀመሩ የክረምት በጎ ፈቃድ አገልግሎቶችን ለማሳለጥ ወጣቱ በክረምት እየሰራ እንደሆነ በመጠቆም እነዚህን ተግባራት እስከ መስከረም ወር ድረስ ተጠናክሮ እንደሚቀጥል ነው የተናገሩት።
በባዷቸው ክላስተር ያደረግነው የክረምት በጎ ፈቃድ ወጣቶች የማነቃነቂያ ፕሮግራም እዚህ ብቻ አይደለም ያደረግነው። ከዚህ በፊትም አንድ መዋቅር ላይ አድርገናል። ከዚህም በኋላ ደግሞ ልክ የሾኔን እንደጨረስን ሌላ ሁለት መዋቅሮች ላይ የምናደርግ ይሆናል። አጠቃላይ በሀዲያ ዞን ባሉ በሁሉም መዋቅሮች ላይ የምናደርግ ይሆናል ማለት ነው። ዛሬ ወዳደረግነው ፕሮግራም ስንሄድ ደግሞ የዛሬው ፕሮግራም በጣም ደስ የሚል የክረምት በጎ ፍቃድ አላማዎችን ያሳካንበት፣ ትልልቅ ስራ የሰራንበት፣ ደም የተለገሰበት፣ የከተማ ጽዳት የተሰራበት፣ እንዲሁም ደግሞ ችግኝ የተከልንበት፣ የአቅመ ደካማ ሰዎችን ቤት ደግሞ አዲስ እየተሰራበትና በጣም ደስ የሚል ጥሩ ጊዜ ነበረ። ይህን ደግሞ በበላይነት የሀዲያ ዞን ወጣቶች አደረጃጀት ከተለያዩ ሰዎች ጋር በጋራ የምንሰራቸው ስራዎች ናቸውና ይህ እስከ መስከረም ድረስ የሚከናወን ተግባር ነው። በዚሁ እንደምንቀጥል በዚሁ አጋጣሚ መናገር ፈልጋለሁ።
በዕለቱ ከተከናወኑ ተግባራት አንዱ የሆነው ደም ልገሳ ላይ የተሳተፈችው ወጣት ቅድስት ስለሺ እኔ በምሰጠው ደም የአንዲትን እናት ሕይወት መታደግ እንደምችል በመገንዘብ ነው ደሜን ለመለገስ ፈቃደኛ የሆንኩት ስትል ተናግራለች።
እኔ አንድ በምሰጠው ደም የአንዲትን እናት ሕይወት መታደግ እችላለሁ። So በደም ምክንያት አንድ ሕይወቱን የሚያጣ ሰው መታደግ የምችል ከሆነ ካለኝ ከትርፍ ነው እየሰጠው ያለሁት። ስለዚህ ይሄ ነገር አነሳስቶኛል ማለት ነው።
የመኖሪያ ቤት ግንባታ እድሳትና አስፈላጊ ቁሳቁስ ድጋፍ የተደረገላቸው ማህበረሰቦች ስለተደረገላቸው በጎ ፈቃድ አገልግሎት ልባዊ ምስጋና አቅርበዋል። በመርሃ ግብሩ ላይ የአቅመ ደካሞች የቤት ግንባታ እድሳትና የችግኝ ተከላ፣ ደም ልገሳና ሌሎችም ተግባራት የተከናወነ ሲሆን የዞኑ ዋና የመንግስት ተጠሪን ጨምሮ የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ሳሙኤል ባንጡራ፣ አደረጃጀት ዘርፍ ኃላፊ አቶ ተሾመ ለንጃቦ፣ የዞኑ ወጣቶች ሊግ አደረጃጀት አመራሮች፣ የወረዳ ኃላፊዎችና ሌሎች ባለድርሻ አካላት ተሳትፈዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።